ጤና ይስጥልኝ። ዛሬ በዓለም ላይ ተወዳጅ ከሆነው Squid Game ከተባለው ተከታታይ ፊልም ሶስተኛውን ክፍል አቀርብላችኋለሁ። ከተመቻችሁ like እና subscribe አትርሱ። እነ ሶንግ መኪና ውስጥ ከገቡ በኋላ ውስጥ ያሉት ሰዎች ራሳቸውን አስተው ወደ ባህር ዳር ይወስዷቸዋል። ፖሊሱ ጂንሆም ከቅርብ ርቀት ሆኖ በሌላ መኪና እየተከታተላቸው ነው። ባህሩ ዳር ሲደርሱ መኪኖቹ እነ ሶንግን እንደያዙ መርከብ ላይ ይጫናሉ። ፖሊሱም አንዱ መኪና ጎማ ስር ተደብቆ ከመኪኖቹ ጋር መርከብ ላይ ይጫናል። ውድድሩ ቦታ እንደደረሱ ቀይ ለባሾቹ ተወዳዳሪዎች ጆሮ ስር chip ቀብረውላቸው ስለነበረ እሱን ሊፈትሹ መጡ። በዚህን ጊዜ ፖሊሱ ከተደበቀበት ወጥቶ ቀስ ብሎ አንዱን ቀይ ለባሽ ያንቀውና የእሱን ቱታ ለብሶ ባህር ውስጥ ይጥለዋል። ማስካቸው ላይ አራት ማዕዘን ምልክት ያለበት ያደረጉ ክብ ምልክት ላደረጉት አለቆቻቸው ናቸው። ተወዳዳሪዎቹም ራሳቸውን እንደሳቱ በአልጋ እየገፏቸው አዳራሽ ወስዷቸዋል። እዛ ልብሳቸውን አውልቀው ከዚህ በፊት ለብሰውት የነበረውን ቱታ ያደርጉላቸዋል። ሲያቤክ በዚህን ጊዜ ልብሷን ሲቀይሩላት ትነቃና ቀስ ብላ ከቀዩ ለባሹ ትንሽዬ ጩቤ ከኪሱ ታወጣበትና ትደብቀዋለች። ከሰዓታት በኋላ ሁሉም ሲነቁ እርስ በርስ ይተያያሉ። ከዚህ ቦታ እንውጣ ብለው ከዚህ ቀደም የመረጡት ሁሉ እዚሁ አሉ። በሕይወታቸው በብር እጥረት የደረሰባቸው ስቃይ እዚህ ካለው ጨዋታ ስለባሰባቸው ሁሉም ተመልሰዋል። ቢያንስ እዚህ 45 ቢሊዮን ዋን የማሸነፍ እድል አላቸው። ስለዚህም ሽማግሌው፣ ሶንግ፣ አሊ እና ሳንዉ አንድ ላይ ሆነው ጨዋታውን ለማሸነፍ እርስ በርስ ለመረዳዳት ወሰኑ። በሌላው የአዳራሹ ጥግ ደግሞ ዲያክሱ የራሱን group እየመሰረተ ነው። ሲያቤክን እንድትቀላቀላቸው ይጠይቃታል። እንደማታምነውና ከእሱ ጋር መስራት እንደማትፈልግ ትነግረዋለች። በዚህም ጊዜ ሚኒዮ ከዚህ ቀደም ጨዋታው እንዲቋረጥ የተማጸነችው ሴት ናት። ትመጣና በሳያቤክ ቦታ እሷን እንዲያስገቧት ትጠይቃቸዋለች። ዲያስኩም አያትና ሰድቦ ያባርራታል። ሰራተኞቹ ስራቸውን ጨርሰው ወደ የክፍላቸው ለማረፍ ይገባሉ። ሰራተኞቹ ከስራ ውጪ እርስ በርስ ማውራት አይፈቀድላቸውም። ማስካቸውንም ማውለቅ እንደዚሁ። ይህ ለፖሊሱ ጥሩ አጋጣሚ ሆነለት። ቁልፍ ኪሱ ውስጥ አገኘና ክፍሉን ከፍቶ ይገባል። ሌሊት ላይ ሚኒዮ ሽንት ቤት ካልሄድኩ ብላ ታስቸግራለች። ጋርዶቹም ይፈቅዱላታል። ሳያቤክም አጋጣሚውን ተጠቅማ አብራት ትወጣለች። ሚኒዮ ሽንት ቤት ገብታ ደብቃ ይዛው የመጣችውን ሲጋራ ማጨስ ጀመረች። ሳያቤክ ግን በሽንት ቤቱ ጣሪያ ውስጥ ለውስጥ እየተሳበች ትሄድና ምግብ የሚሰሩበት ክፍል ስትደርስ ሰራተኞቹ ስኳር እያቀለጡ ታያቸዋለች። ይህንን አይታ ወዲያውኑ ትመለስና ያየችውን በሙሉ ለሚኒዮ ትነግራታለች። በዚህም ጊዜ ሳንዉ ተኝቶ እየሰማቸው ነበር። ሲነጋ ተወዳዳሪዎቹ ይቀሰቀሱና ቁርስ፣ ዳቦና ወተት ይሰጣሉ። ከበሉ በኋላም ቀጣዩ ጨዋታ እንደሚጀምርና ወደ ተዘጋጀላቸው ክፍል እንዲሄዱ ይነገራቸዋል። እየወጡ እያለም ሳንዉ ሳያቤክን ትናንትና ምን እንዳየች እንድትነግረው ይጠይቃታል። ሰራተኞቹ ስኳር ሲያቀልጡ እንዳየች ትነግራቸዋለች። ሳንዉ ወዲያው ቀጥሎ ምን አይነት ጨዋታ እንደሚጫወቱ ገባው። ሶንግ ግን ግራ ተጋብቷል። የሚጫወትበት ክፍል ሲገቡ ግድግዳው ላይ ሶስት ማዕዘን፣ ክብ፣ ኮከብና የዣንጥላ ቅርጾች አሉ። ከሱ አንዱን ቅርጽ እንዲመርጡ ለተወዳዳሪዎቹ ይነገራቸዋል። ሶንግ ምን እናደርግ ብሎ ሳንዉን ሲጠይቀው ዣንጥላውን ምረጥ፣ እኔ ሶስት ማዕዘን እመርጣለሁ ብሎ ይነግረዋል። ሶንግ የሚያውቀው ነገር ስለሌለ ዣንጥላውን መረጠ። አሊ ክብ መረጠ። ኢናም፣ ዲያክሱና ሚኒያ ደግሞ ኮከቡን መረጡ። ሁሉም መርጠው ከጨረሱ በኋላ ጨዋታው ምን እንደሆነ ይነገራቸዋል። ጨዋታውም የተለያዩ ቅርጽ ያላቸው ከስኳር የተሰሩ ከረሜላዎችን ቀስ ብለው ቅርጿን ሳይሰብሩ በትንሽ መርፌ ተጠቅመው ማውጣት ነው። በ10 ደቂቃ ውስጥ ያልጨረሰ ወይም ቅርጹን የሰበረ እንደሚገደል ይነግሯቸዋል። ጨዋታው ተጀመረ። ሳንዉ ቀላል ቅርጽ ስለመረጠ ቶሎ ጨረሰ። ወዲያውኑ አሊም ተከተለው። ቀይ ለባሾቹ እየዞሩ ተወዳዳሪዎቹ የሚሰሩትን ያያሉ። ከተሳሳቱ እዛው ወዲያው ይገሏቸዋል። ሚኒዮ ተደብቃ ከረሜላዋን በላይተር እያቀለጠች ቅርጹን ቶሎ አውጥታ ጨረሰች። እንደጨረሰችም ልትወጣ ስትል ላይተሯን ለዲያስኩ ወርውራለት ወጣች። 3 ደቂቃ ቀራቸው። ሶንግ ከረሜላውን መላስ ጀመረ። አጠገቡ ያሉት ሁሉ የሚያደርገውን ሲያዩት እነሱም መላስ ጀመሩ። ደቂቃው እየደረሰ ነው። 12 ሰከንድ ሲቀረው ሽማግሌው ጨረሰ። ሶንግ ብቻ ቀረ። በስተመጨረሻም ጨዋታው ከማለቁ ከአንድ ሰከንድ በፊት ቅርጹን ያወጣና ይጨርሳል። በሰዓታቸው ያልጨረሱ እንዲገደሉ ትዕዛዝ ይተላለፋል። በዚህም ጊዜ አንዱ ተጫዋች በተሰጣቸው መርፌ ሊገለው የመጣውን ቀይ ለባሽ አይኑን ይወጋውና ሽጉጡን ቀምቶ ያግተዋል። ነገር ግን የቀሩት ቀይ ለባሾች በሰዓታቸው ያልጨረሱትን ተጫዋቾች ላይ ይተኩሳሉ። ያገተው ተጫዋች ለቀይ ለባሹ ማስኩን እንዲያወልቅ ያዘዋል። እሱም ሲያወልቅ ገና በ10ዎቹ ዕድሜ ላይ ያለ ልጅ ነው። በዚህም ጊዜ ተጫዋቹ ራሱን ያጠፋል። ሁሉንም ነገር በሞኒተር ሲከታተል የነበረው የሁሉም የበላይ አለቃ መጥቶ የዚህ ሰራተኛ ማንነቱ ስለታወቀ እዛው ፊታቸው ይገድለዋል። ለሌሎቹም ማንነታችሁን አታሳውቁ፣ አለበለዚያ እነሱም እንደሚገደሉ ማስጠንቀቂያ ሰጥቷቸው ይወጣል። ቀይ ለባሾቹም ምንም አማራጭ ስለሌላቸው እንደታዘዙት የሞቱትን ሬሳ ማንሳት ጀመሩ። የተረፉት ተወዳዳሪዎች ወደ መተኛ ክፍላቸው ሄዱ። ሳንዉ እነ ሶንግ እንደተረፉ ሲያይ ያልጠበቀው ነገር ስለነበረ ደነገጠ። ቀይ ለባሾቹ አንዱን ዶክተር ተጫዋች ወደ ጎን ወሰዱትና አቃጥሎ የተባሉትን የሞቱ ተጫዋቾችን የሰውነት ክፍል እንደ ልብ፣ ኩላሊት፣ ጉበት የመሳሰሉትን እንዲያወጣላቸው ይጠይቁታል። ከተስማማም ቀጣዩ ጨዋታ ምን አይነት እንደሆነ እንነግርሃለን ይሉታል። ዶክተሩም ይስማማል። ያወጣላቸውን የሰውነት ክፍል እነዚህ ሰራተኞች ሽጠው ብር ያገኙበታል። ዶክተሩም እንደጨረሰ ለቀጣዩ ጨዋታ ጠንከር ጠንከር ካሉ ሰዎች ጋር group እንዲመሰረት ነግረውት ወደ አዳራሹ ይልኩታል። ዲያክሱ ሚኒዮ ቅድም ስለረዳችው እሱ group ውስጥ እንድትገባ ይፈቅድላታል። ከ187 ተጫዋቾች 79ኙ ተገድለዋል። ነጋ። ተወዳዳሪዎቹም ሰልፍ ይዘው ምግባቸውን ተቀበሉ። እነ ዲያክሱ ግን ለሁለተኛ ጊዜ ያለ ቦታቸው ይሰለፉና ድጋሚ ምግብ ይወስዳሉ። ስለዚህም መጨረሻ ላይ ያሉት ምግብ ሳይደርሳቸው ይቀራል። አንዱ በጣም ይናደድና ዲያክሱ ጋር ሄዶ ይጣላል። ዲያክሱ ግን ያለ ርኅራሄ ልጁን እስኪሞት ድረስ ይደበድበዋል። ቀይ ለባሾቹ ግን ለማገላገልም አልፈቀዱም። ዲያክሱ እዛ አዳራሽ ያሉትን ተጫዋቾች ከ group አባላቶቹ ጋር ሆኖ የቻሉትን ያክል ሰው ከገደለ የማሸነፍ እድሉ እንደሚጨምር ስላወቀ ከጓደኞቹ ጋር ይነጋገርና ማታ ሁሉም ሲተኙ የቀሩትን ለመግደል ይስማማሉ። እነ ሶንግ ግን የዲያክሱ ነገር ስራ ስላላማራቸው ሌሊቱን ሙሉ ሳይተኙ እርስ በርስ ለመጠባበቅ ወሰኑ። ዶክተሩ ስራውን ጨርሶ ሲመለስ ቀይ ለባሾቹ በነገሩት መሰረት ጠንከር ጠንከር ያሉ ሰዎችን መፈለግ ጀመረ። እነ ዲያክሱን ሲያያቸው ይሄድና ከእነሱ ጋር አባል መሆን እንደሚፈልግ ይነግራቸዋል። በድፍረቱ ተገርመው ሲያዩት ስለ ቀጣይ ጨዋታ የሚያውቀውን ነገር ሁሉ ለዲያክሱ ቀስ ብሎ ነገረው። ማታ ላይ መብራት ሲጠፋ እነ ዲያክሱ እንደተባባሉት የተኙትን መግደል ጀመሩ። በዚያን ጊዜ ሰው ሁላ እርስ በርስ ስለማይተያይ መደባደብ ጀመረ። የቀረባቸውን ሰው ሁሉ ለመግደል ይጥራሉ። ቀይ ለባሾቹ በር ላይ ቆመው ለመግባት ትዕዛዝ እየተጠባበቁ ነው። በዚህ ሁሉ ድንብርብር ውስጥ ኢናም ጠረጴዛ ላይ ይወጣና እባካችሁ አቁሙ፣ ልናልቅ ነው እያለ መማፀን ይጀምራል። ይህኔ ጥቁር ለባሹ መብራቱን ያበራውና ሰራተኞቹ እንዲገቡ ያዛል።
አሁን ነገሮች ተረጋጉ። እነ ሶንግም ተርፈዋል። ሰብሰብ ብለው ማውራት ጀመሩ። እርስ በርስ እዚህ ከመምጣታቸው በፊት ምን ያደርጉ እንደነበረ ይጠያየቃሉ። ሽማግሌው ግን በዕድሜው መግፋት የተነሳ ምንም መረጃ አልነገራቸውም። አሁን ሁሉም እንዲተኙና ምንም ነገር እንደማይፈጠር ይነገራቸዋል። ተጫዋቾቹም እየፈሩ ወደ አልጋቸው ሄዱ። የቀረው ሌሊት ግን በሰላም አለፈ። በነጋታው ሶስተኛው ጨዋታ ሊጀመር ስለሆነ 10 10 ሆነው group እንዲመሰርቱ ይነገራቸዋል። እነ ሶንግ አምስት ናቸው። አምስት ተጨማሪ ሰው ያስፈልጋቸዋል። ስለዚህም ዞር ዞር እያሉ ሰው መፈለግ ጀመሩ። ዲያክሱ ዶክተሩን እሱ group አስገብቶታል። ሌላ ጠንከር ጠንከር ያሉ ወንዶችንም ጨምሮ ሚኒዮ ስትመጣ አንቺ ቀጫጫ ነሽ እና ሴት ነሽ በማለት ያባርራታል። እንደተጠቀመባት ስለገባት ያላት አማራጭ ሌላ group መፈለግ ነበረ። ዘጠኝ የሆኑት ደግሞ እነ ሶንግ ናቸው። እነሱ ጋር ገባች። ሶንግ ሲያቤክን እና አንዲት ልጅ group ውስጥ ያስገባል። የገመድ መጎተት ጨዋታ ነው ቀጥሎ የሚጫወቱት። ገመድ የሚጎትቱት ከፍታ ቦታ ላይ ነው። በመሃላቸው ክፍተት አለ። ክፍተቱን ወደ ታች 2 ሜትር ይጠጋል። አንደኛ ላይ የነ ዲያክሱ group ከሌላ group ጋር ነው የደረሰው። እነ ዲያክሱ ገመዱን ለመጎተት ብዙም አልተቸገሩም። ወዲያውኑ አሸነፉ። የተሸነፉት ደግሞ ገመዱ ሲበጠስ ከላይ ወደ መሬት ወድቀው ሕይወታቸውን ያጣሉ። እነ ሶንግ ስማቸው ሲጠራ ወደሚወዳደሩበት ቦታ ሄዱ። በዚህም ጊዜ ሽማግሌው ይህንን ጨዋታ በልጅነቱ ሁሌ ይጫወት እንደነበርና ሁሌ የሚያሸንፍበት ቴክኒክ እንዳለው ይነግራቸዋል። አንደኛ፣ ከ group ኡ ጠንከር ጠንከር ያሉት ከፊትና ከኋላ ይሆናሉ። በመቀጠልም እነ ሶንግ ከገመዱ ግራና ቀኝ ግራና ቀኝ ሆነው ይቆማሉ። ሶስተኛ፣ እግራቸውን ቀጥ ብሎ ወደፊት መሆን አለበት። ከዛም ጨዋታው እንደተጀመረ ሳይንቀሳቀሱ ለ10 ሰከንድ ቀጥ ብለው መቆም አለባቸው። ይህንን ቴክኒክ መጀመሪያ ላይ ሰራላቸው። ነገር ግን እነዛኞቹ group ኦችን አልቻላቸውም። ሊወድቁም ሆነ።